ሰላም የኔ ውዶች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ከች ብያለሁ። የፍቅርዬን ቻናል ማነው ሪፖርት ያደረገባት? ማን እንደሆነ የምነግራችሁ ይሆናል። ተረጋጉ። በመጀመሪያ ደረጃ የሰው ቪዲዮ አትጠቀምም፣ ግን ማን ሪፖርት ሊያደርግባት ይችላል? ቻናሏ በጣም እየቀዘቀዘ ነው፣ ምክንያቱም strike እየላኩባት ስለሆነ ማለት ነው። ሌላ አብርሽና ሩቲ፣ ሩቲና ዳኒ ትናንት እንዴ ዳኒ እንደው በእንትን በነጠላዋ ሸፍኖ ካሜራ ላይ ካልሳምኩሽ ብሎ ድርቅ አላለም። በፈጣሪ ስም። ለማንኛውም ሩቲ አብርሽ ሳይናፍቃት አልቀረም። አይ አይ ዳኒ ጋር ልቧ አለ ብዬ ነበር። የለም የለም፣ ምንድን ነው ነግርሻለሁ ብሎ ዳኒ ትንፋሹ ቁርጥ ቁርጥ እያለ ምንድን ነው ልትነግራት? መቼም አፈቅርሻለሁ ልትላት ነዋ። ከካሜራ ጀርባ ይሁን ብላ በመጨረሻም ሳይተነፍሰው ሄደ። አይ ዳኒ እንደዛ ተጨናንቀ ምን ነው ብትተነፍሰው። እነሱ እንግዲህ ዛሬ ያወርቅ ነው፣ ሌላ ምንም አይደለም። ዛሬ ሩታና አብርሽ አብረው ይመጣሉ ማለት ነው። ሰላም እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። በመጀመሪያ ደረጃ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጥ እንዳይረሳ ማለት ነው የኔ ውዶች። በመጀመሪያ ከማን ብጀምርላችሁ ይሻላል? ከፍቅርዬ ወይስ ከነ አብርሽ ወይስ ከነ ሲንደረላ ወይስ ከነ ብሩኬና ሀይሚ? Oh my God! ትናንትና ግን በጣም አምሮባቸዋል። ሁሉም ጥምቀት ጥምቀት አስመስለውት ነበር ማለት ነው። እና በመጀመሪያ ከነ አብርሽ ልጀምርላችሁ። አብርሽና ሩታ እንግዲህ ጽጌ ወደ አዲስ አበባ ተመልሳለች። ስለዚህ ሩታ አብርሽን የመጠርጠር እድሏ እየቀነሰ ይሄዳል። ሰው ብዙ ነገር ሰርተዋል። አሁን ድራማው ተጠናቆ በእርግጠኝነት ዛሬ ታርቀው አብረው እንደሚመጡ እርግጠኛ ነኝ። ሩታና አብርሽ ዛሬ አብረው ይመጣሉ ብዬ አስባለሁ። ዳኒሻ እንግዲህ ትናንትና ብቻዋን ብቸኝነት እንዲሰማት አልፈልግም፣ አብርሽ ስለሌለ ከጎኗ ልሆን እችላለሁ ምናምን ብሎ ነበር። ድራማ እንደሆነ ሁልሽም ታውቂያለሽ ብዬ አስባለሁ። ምክንያቱም በቃ እኔ ስለሄድኩ እንዳይደብራት ሩታን ጥምቀትን አብራት አሳልፍ ምናምን ብሏት ነው። የምር reality ው እንደዚህ ነው። ታያላችሁ። ዛሬ አብሮ ነው የሚመጡ ሩታና አብርሽ ማለት ነው። ጽጌም ወደ ቤቷ ተመልሳ እንግዲህ እንዳያችኋት ዘናፈታ oh my God እንዴት እንዳማረባት! የኔ ቆንጆ፣ የኔ ቀበጥ። እና ወደ ቤቷ ተመልሳ ሁላችሁም አይታችኋታል ማለት ነው። So አብርሽም ይመለሳል ብዬ አስባለሁ። እና ዛሬ ከሩቲ ጋር ይመጣሉ። እና አንዳንድ ሰዎች እነሱ ካልታረቁ እንጠለጠላለሁ፣ እታነቃለሁ። መች ተጣሉ ሲጀምር? ፈጣሪ ሆይ ትዕግስቱን ስጠኝ። ሳይጣሉ ቢዝነሳቸውን እያሯሯጡ እኮ ነው። ግን ትናንትና ዳኒ ሊሰርቀው ነበር፣ cheat ሊያደርግ ነበር። እንዴ ምን ሆነ ነው ዳኒሻ? ከካሜራ ጀርባ አድርገዋ እንዴ ሸርፕ በሻርፕ ሸፍኜ ካልሳምኩሽ ብንጠለዋ ካልሳምኩሽ ተደብቀን እንሳሳም። እንዲህ ካሜራ እያለ የምን መደበቅ ነው? እኛ zoom አድርገን በማይክሮስኮፕም ቢሆን ሻርፕ ውስጥ ይዛ ነጠላ ውስጥ ምን እንደሰራችሁ ማየታችን የማይቀር ጉዳይ ነው። አምረራለች ልጅቷ። ይልቁንስ ይሻላለችም ደግሞ ካሜራ ላይ ካልሳምኩሽ ወለ ድርቅ። ኧረ ተው ዳኒ ተው ተው ተው፣ ደፋር አትሁን ተው። ከካሜራ ጀርባ አይሻልም bro? ዴ ምን ነው ተጨናነክ ደግሞ depression ውስጥ ገባ። በእውነት ይሄ ልጅ ከልቡ ነው የሚወዳት መሰል። የምሬን እኮ ነው፣ ይንቀጠቀጣል ሲያወራት። አረ በፈጣሪ ስም የማይበላ እንጀራ መናፈቅ አልሆነብም ዳኒሻ። ለማንኛውም ጽናቱን ይስጥ bro ዬ፣ እነግርሻለሁ ብሎ ያላትን እንደዛ ትንፋሹ ቁርጥ ቁርጥ እያለ ልነግርሽ ነው ያላት ምን ይሆን? እንደዛ እየተጨናነቀ ካልነገርኩሽ እያላት ነበርና ያው እንደምታፈቅራት እንደሆነ እርግጠኛ ነኝ አይደለ? ወይ ጉድ! እኔ እኮ ሰው ግን ይገርመኛል። ግን እናንተ ይህ ሰው ፍቅረኛ ግን እንዴት ነው የምትመኙት? ግን እኔ እንጃ። እኔ ከሰው ጋር ሆኖ ሰውን መመኘት ትንሽ አይከብድም? አይከብድም ወይ? በልብ ያለን ሰው መርሳት። እና ዛሬ ማለት ነው ብዙዎቻችሁ እውነት የሚመስላችሁ አላችሁ። እረ ወይኔ ሩታን ጥርግ ግን ያደረጋችኋት ትናንትና ግዞ እንዴት እንደሰደባችኋት በፈጣሪ ስም አትሳደቡ። የስድብ ሱስ አለባችሁ እናንተ እንወድሻለን ብላችሁ ቆስቁሳችሁ ቆስቁሳችሁ እዚህ ያደርሳችኋት። ጎበዝ በርች በይው እያላችሁ እናንተ ናችሁ እንዲህ እንድትሆን ያደረጋችኋት። ተመልሳችሁ መሳደብ shame የለም ትንሽ አይደብርም? የምወድሽን ያክል ጠላዎች አለች አንዷ። ሳይ እንዲህ ገፋፍታችሁ እንዲያደረጋችኋት እናንተ ናችሁ። እኔ ስራ እንደሆነ ይገባኛል። ሁሉንም ነገር ስራ እየሰሩ ነው። ግን ስራ ቢሆንም እኔ ተቃውሞ ምንድን ነው አያስተምርም፣ ማያስተምር ስራ አትስሩ ነው እንጂ አሁን ትናንትና በእርግጠኝነት ቪዲዮ ላይ ካሜራማኑ ወይ አብርሽ ነው ወይም ደግሞ እዛው ጓደኞቹ ነው የሚሆኑት እና የእውነት ሩታ ከቤትም አልወጣችም ሲጀመር፣ እርግጠኛ ነኝ። እንደዛ ባታወረው ባይነጋገሩ አብርሽ አርፎ የሚቀመጥ ይመስላችኋል? እስኪ የትኛው ወንድ ነው ሚስቱ ከሌላ ወንድ ጋር እንደዚህ እየተጋጋጠች ዝም የሚላት? ምን ሆናችኋል? ስራ እየሰሩ ነው እነሱ እንጂ የእውነት አይደለም። እውነት የሚመስላችሁ ሰዎች አላችሁ። ግን ደግሞ በቃ በፊት የምትወዷቸው ከሆነ ተከተሏቸው፣ እዩዋቸው። ደስ ይላል፣ ያዝናናል፣ ግን ትምህርት ይሰጣል። ይሄ ትምህርት ነው ብላችሁ ከዚህ ኮርጃችሁ እናንተም እንዲህ አደርጋለሁ ካላችሁ ግን በጣም ተሳስታችኋል። እንጦርንጦስ ነው የምትገቡት። ለመኮረጅ ሙከራ እንዳታደርጉ፣ ግን ደግሞ ድራማ እንደሆነ ማወቅ አለባችሁ ብዬ ልነግራችሁ ፈልጋለሁ። እና ዛሬ አብረው ይመጣሉ፣ አትጠራጠሩ። ዛሬ ማታ አብረው ነው የሚመጡት አብርሽና ሩታ ማለት ነው። ታረቅን ተብሎ ጽጌና ዳኒ አስታራቂ፣ ሩታና አብርሽ ታራቂ ሆነው ማለት ነው። ከዛ ዳይ ወደ ሰርጉ ትሄዳላችሁ ደጋፊዎች ያኔ ለማሽቃበጥ oh my God ማሽቃበጡን ትያያዙታላችሁ ብዬ አስባለሁ። በሌላ በኩል ወደ ፍቅር፣ ኦ እናንተ ምቀኛ፣ ምድረ ምቀኛ ማለት ነው። አሁን ፍቅር ምን አደርጋችሁ ነው ቻናሏን ሪፖርት የምታደርጉባት? እረ ወይኔ አበሻ ሲባል ሴት እኮ ቀና ስትል ስታድግ አይወዱም። ምክንያቱም ያን አብርሽ ጋር ፊት ለፊት እንትን ምሳ እየበላ ስለታየች እንግዲህ እኔ በጣም እኮ ነው የሚገርመኝ። እነሱ ራሳቸው ባለቤቶቹ ሳይናደዱ ዝም ብላችሁ በኋላ ያላችሁ አሽቃባጭ በጋሉ ዝም ብሎ የሚያሽቃብጡ ማለት ነው። ያልበላቸውን የሚያኩት። አብርሽ እና እሷ እኮ peace ናቸው። በቃ sisterly brotherly፣ ሩታና ፍቅርም እንዲሁ ይደዋወላሉ። ግን እናንተ ዝም ብላችሁ በማያገባችሁ እሺ፣ አሁን የፍቅርን ቻናል እሺ፣ ማን ነው record እንትን ሊልባት ይችላል? ማን ሪፖርት ሊያደርግባት ይችላል? በጎቹ ናቸው፣ ከብቶቹ ናቸው፣ ዝም ብሎ የማያውቁ ማለት ነው። ምን እንጃ፣ እኔ በጣም ነው የሚገርመኝ። እሺ ማን ሊሆን ይችላል? አሁን የፍቅርን ቻናል መቼም የሰው ቪዲዮ ተጠቅማ ነው አትሉም፣ የማይሆን ቪዲዮ ሰርታ ነው አትሉም። ሰው ነው ሪፖርት ሊያደርግባት የሚችለው። ግን ማን ሊሆን ይችላል ብላችሁ ግምታችሁን እናንተ ማስቀምጡ። እኔ በጣም ነው የምትገርሙኝ እውነት ለመናገር። እናንተ እነሱ ሰላም ሆነው እዛው እየሰሩ ከኋላ ሆናችሁ የምታሽቃብጡ ሰዎች በማያገባችሁ ገብታችሁ የሰው channel group ከፍታችሁ እንደዚህ ለፍታ ስንት ጊዜ ለፍታ ያሳደገችውን በእናንተ በራሳችሁ እንዲደረግ የማትፈልጉት። እኔ የፈለገ ሰው ብጣላ፣ ጠላቴ ቢሆን፣ ብናደድበት፣ የፈለገ ነገር ቢያደርገኝ እኔ የለፋበትን ቻናል እንጀራ ላይ አመድ አይነሰነስም አደለ? ሰው ሊበላ ተቀምጦ እዛ ላይ እንዳይበላ ማድረግ አይከብድም? ትንሽ አይደብርም? በጣም እኮ ነው የሚደብረው። ነግ በኔ በሉ guys፣ የምር የፈለገ ሰው ቢበድላችሁ እንዴት የሰው ቻናል እንደዚህ ለፍታ እዚህ ያደረሰችውን እንዴት ለማዘጋት ሪፖርት ታደርጋላችሁ? የምር እኮ ፈጣሪ እኮ የከፈተውን ጉሮሮ ሳይዘጋው አያድርም። ግን እናንተ ዝም ብላችሁ በማያገባችሁ ገብታችሁ ወይ ስለ ሰው አላወራሽ ቆይ ፍቅር ማለት ነው ወይ ስለ ሰው አታወራ ወይ ሰው አትነካ። የራሷን idea ፈጥራ በራሷ ዓለም ዘና ፈታ የምትል ውብ ልዕልት የሆነች ልጅ ናት። ታዲያ የእሷን ቻናል ሪፖርት ማድረግ ተገቢ ነው ብዬ አላስብም እውነት ለመናገር። እና በጣም ስንት ባለጌ እያሉ፣ ስንት ብልግና የሚያስተምሩ እያሉ፣ ስንት ስለ ሰው የሚሳደቡ እያሉ እናንተ ግን እሷ ማንንም የማትነካውን እንጀራዋ ላይ አመድ ለመነስነስ እንደዚህ ሌት ተቀን መጣር ማለት በጣም ከባድ ነው። እውነት ለመናገር በ group ቢሆን እንጂ አንድ ሰው ሁለት ሰው ሪፖርት አድርጎ strike አይላክም። ምክንያቱም የሰው ቪዲዮ አትጠቀም፣ የራሷን creative አድርጋ ነው የምትሰራ ልጅ ናትና ፈጣሪ የስራችሁን ይስጣችሁ። በእውነት ፍቅርን ለመጣል የምትጥሩ ሰዎች መቼም አይሳካላችሁም። እሺ እችን የዋህ ቅን ልጅ እንደዚህ ለመጣል ጥረት ማድረግ በጣም ይደብራል እውነት ለመናገር። እና ለማንኛውም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ሰላማችሁ ብዝት ትርፍርፍ ይበልልኝ። በጣም ነው መወዳችሁ።